السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬ እንግዲህ ደስ በሚል ቪዲዮ መጥቻለሁኝ። ያው እንግዲህ ሰሞኑን እየሆነ ባለው የሁሉንም ልብ የሰበረው የህፃኗ መሞትና መደፈር ሁላችንንም ልባችንን ሰብሮታል። ግን ዛሬ አልሐምዱሊላ በጣም ደስ የሚል ቪዲዮ ነው ያየሁት። እኔ በጣም ደስ ብሎኛል። ያው ይሄ ነገር ፍትህ አግኝቶ ሰውየው ቅጣቱን ባያገኝም እስካሁን እና እህቱ ግን ያለችበት ሁኔታ በጣም ደስ የሚል ነው። እና እስኪ ቪዲዮውን አብረን እንመልከተው። ይሄን ቪዲዮ የምትመለከቱ like፣ share፣ subscribe ማድረግ
በአሰቃቂ ሁኔታ ተደፍራ ለተገደለችው ለሄቨን እናት ዛሬ ቤት ተበርክቶላታል። የተከበሩ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ እና የከተማ አስተዳደሩ ከፍተኛ አመራሮች በግፍ ተደፍራ ለተገደለችው ለሄቨን እናት ዛሬ በአዲስ አበባ ከተማ ውስጥ መኖሪያ ቤት ያበረክቱላት ሲሆን በተጨማሪም በሙያዋ የስራ ዕድል አመቻችቶላታል። ክብርት ከንቲባ ወይዘሮ አዳነች አቤቤ ለሄቨን እናት ስላደረጉላት መልካም ተግባር ከልብ የመነጨ ምስጋናችንን እናቀርባለን።
የሁላችን ጉዳይ ነው። በርቺ፣ ጠንካራ ሁለት በእርግጥ የሄቨን ጉዳይ መፍትሄ ማግኘትና ዳር እንዲደርስ እንዲያስችል አንቺ በጣም ታስፈልጊያለሽ። በጣም ያንቺ ጠንካራ አዲስ አበባ ላይ በምትኖሪበት ቦታ ላይ secure ሆነሽ እንድትኖሪ አስፈላጊ በኩል ኃላፊነቱን እንወስዳለን። ስራ መስራት አለብሽ፣ ቤት መዋል የለብሽ። በተመሳሳይ ሁኔታ ደግሞ የፍትህ ሂደቱን መከታተል መቻል ይኖርብሻል። እንደዚህ ሆነሽ ብትታመሚ ብትወልጂ ለልጅሽ ለቀሪ ልጅሽ እራሱ ሌላ ችግር አለ፣ ሌላ ችግር እኮ ነው። እሱን ማሳደግ አለብሽ። ሁለተኛ የእሷን ፍትህ መስማት መቻል አለብሽ። ምንድን ነው የሚደርሰው የሚለው። እባክሽ ብርቱ፣ ጠንካራ።
የቤተሰብ ዋልታ፣ የህብረተሰብ ማገር፣ ባለሙሉ ድርሻ የወገኔ ሀገር።
የጥንካሬው ምንጭ የወንድ ልጅ ብርታት፣ የትጋት መነሻ፣ የስኬቱ ምክንያት።
ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት፣ ሴት ናት እህት፣ ሴት ናት፣ ሴት ናት ሴት ልጅ፣ ሴት ናት፣ ሴት ናት።
አላ አያመሰግንም ብለዋል የኛ ነቢ ዓለይሂ ሰላቱ ወሰላም። ክብር ከንቲባ አዳነች አቤቤ ዛሬ ያደረገችው ነገር አስደስቶኛል። በጣም ነው የምናመሰግነው። ልጇን በግፍ ለተነጠቀችው ለሄቨን እናት የመኖሪያ ቤት ቁልፍ ሰጠቻት። ከእንደገና ደግሞ ስራም ደግሞ በተማረችበት እንደሚያመቻቹላት ተናገሩ። ይሄ እውነት አንድ ለታመመ ለቆሰለ ሰው ይሄ ሲደረግ ደስ ይላል። የቀረውንም ደግሞ እንዳትረሱት። ያንን ሰው ትክክለኛውን ፍርድ እንዲፈረድ እንጠይቃለን። እናመሰግናለን ለማለት ነው የመጣሁት። ክብር ከንቲባ።
እንደ ሞጣ አይነት ሰዎችን እባካችሁ ከዚህ በፊትም ተናግሯል። ደቡብ ላይ የተናገረውን በጣም አስቀያሚ ነበረ። ሞቱን ቅመሱት። እንደዚህ አይነት ሰዎችን ልንወግዝ ይገባል። Comment መጻፍ አይጠበቅብንም። ስድብም መሳደብ አይጠበቅብንም። ይሄ እምነት አርካሽ ነው አየዋለሁ እና እኔ ብቻ እግዚአብሔር ልቦና ይስጥ ማለት እፈልጋለሁ። እኔ ልጄን ነው ያጣው፣ በአሰቃቂ ሁኔታ ነው ያጣኋት እና እንደዚህ አይባልም። በጣም እግዚአብሔር ልቦና ይስጥ ብቻ። እኔ ዘረኛ አይደለሁም። እኔ ኢትዮጵያዊ ነኝ። ትግሬም ቢሆን ሰው ነው እና እንደዚህ አይነት ስራ የምትሰሩ ሰዎች እባካችሁ ከድርጊታችሁ ተቆጠቡ። አእምሯችን አትንኩት። እኛ ተጎጂነን፣ በጣም ተጎድተናል። እባካችሁ ለእንደዚህ አይነት ሰዎች comment ም ስድብም ቢሆን የምትሰድቡ ሰዎችም አቁሙ። በእግዚአብሔር ስም መጠየቅ እፈልጋለሁ።
ወደ እንትን አካባቢ ጡት ልጇን እያጠባች ሞታ ተገኝታለች። አሁን እያየናት ነው የሞተችው። በጣም ያሳዝናል። እና ለሚመለከተው መንግስት አካል ድሬዳዋ ላለ share አድርጉ እንዲደርሰው። ባለችበት ጡት እያጠባች ነው የሞተችው። ልጇንም የሆነ ነገር ቢያደርጉ በጣም ያሳዝናል። በጣም የሚያሳዝን ገጠመኝ ነው። ለሚመለከተው የመንግስት አካል share እና copy link አድርጉ እስቲ ይድረስና ልጇን እንኳን ተባብሮ እንኳን የሆነ ነገር ቢያደርጉት ብዬ ነው። ሀሳቤን share አድርጉላቸው። ነፍስ ይማር ብለናል። ያው
ውድ ኢትዮጵያውያን፣ ስርቆት ከኪስ ብቻ አይደለም። እንደዚህ ደንበኛ ማምጣት ጀምሯል ባንክ። ያው ግማሽ 200 ብር አንድ በሙሉ ላይ የተለጠፈ፣ ሁለተኛውም ያው እንደዚህ በ200 ላይ የተለጠፈ ግማሽ 200፣ ግማሽ 200፣ ግማሽ 100 እያደረጉ ወደ ባንክ እያደረጉ አሁን ስንት እንደሚያተርፉ ይሁ። ከአንድ 200 200፣ ከሌላኛው እንደዚህ 200 200፣ 400፣ 600 ከእነዚህ ብቻ ሊያተርፍ ማለት ነው። ይህ በአንድ ባንክ፣ በሌላ ባንክም እንደዚህ ነው የሚያደርጉ። እየዞሩ እንደዚህ እያደረጉ ይበላሉ ማለት ነው። ስርቆት እንደዚህ ስለተጀመረ እባካችሁ ወገኖቻችን በአንድ ጎን ብቻ ሳይሆን በሌላም ጎን እንድትቆጥሩ እያልን ያው እንድትነቁ በጊዜ።
በአሰቃቂ ሁኔታ ተደፍራ ለተገደለችው ለሄቨን እናት ዛሬ ቤት ተበርክቶላታል። የተከበሩ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ እና የከተማ አስተዳደሩ ከፍተኛ አመራሮች በግፍ ተደፍራ ለተገደለችው ለሄቨን እናት ዛሬ በአዲስ አበባ ከተማ ውስጥ መኖሪያ ቤት ያበረከቱላት ሲሆን በተጨማሪም በሙያዋ የስራ ዕድል አመቻችቶላታል። ክብርት ከንቲባ ወይዘሮ አዳነች አቤቤ ለሄቨን እናት ስላደረጉላት መልካም ተግባር ከልብ የመነጨ ምስጋናችንን እናቀርባለን።